የአንጋፎቹ ድምፃውያን ቴዲ አፍሮና ጎሳዬ ተስፋዬ ኮንሰርት ናቸው ውዝግብ ሊያስነሱ የቻሉት። ነሐሴ 18 በአሜሪካ ዋሽንግተን ዲሲ ኢኮ ስቴጅ በሚባል ቦታ ላይ ጎሳዬ ተስፋዬ አዲስ አልበሙን በማስመልከት ኮንሰርት ያዘጋጀ ሲሆን፣ ይህ የጎሳዬ የሙዚቃ ዝግጅት ጎሳዬ ከ11 ዓመታት በኋላ አልበሙን ማውጣት ተከትሎ በመዘጋጀቱ ከወዲሁ በጉጉት እንዲጠበቅ አድርጎታል። በተጨማሪም በሳምንቱ ነሐሴ 28 ደግሞ የቴዲ አፍሮ ኮንሰርት በተመሳሳይ በኢኮ ስቴጅ እንደሚቀርብ ፕሮግራም የተያዘለት ሲሆን፣ ሁለቱ ታዋቂ ድምፃውያን በዲሲ በሚያቀርቡበት ዝግጅት ሁለቱም የተለያዩ ፕሮሞተሮች የሚያሰሯቸው ሲሆን፣ የጎሳዬ ተስፋዬ ሀበሻ ዊክሊ ሲያዘጋጀው የቴዲ አፍሮን ደግሞ ላየን ፕሮሞሽን ኤንድ ኢንተርቴንመንት አዘጋጅቶለታል። ታዲያ እነዚህ ሁለት ፕሮሞተሮች ናቸው እንግዲህ በታዋቂዎቹ ድምፃውያን ኮንሰርቶች ውዝግብ ውስጥ የገቡት። የውዝግባቸው ዋና መንስኤ ደግሞ የጎሳዬ ኮንሰርት ቀደም ብሎ የተዘጋጀና ረጅም ጊዜ የተለፋበት በመሆኑና በሳምንቱ የቴዲ አፍሮ ኮንሰርት በመደረጉ ምክንያት እንደሆነ ታውቋል። የቴዲ አፍሮ ኮንሰርት በሚደረግበት ሳምንት በአሜሪካ ሀገር ረዥም የእረፍት ቀናት ማለትም ከቅዳሜ እስከ ሰኞ ስራ የማይኖርባቸው ቀናት ሲሆኑ፣ ነገር ግን የጎሳዬ ኮንሰርት በሚደረግበት ሳምንት ግን ሁለት የእረፍት ቀናት ማለትም ቅዳሜና እሁድ ብቻ በመሆናቸው የጎሳዬ ኮንሰርት አዘጋጅ በስራችን ላይ ተጽዕኖ ያሳድራል። እኛ ቀድመን ባዘጋጀነው እናንተ ከጊዜ በኋላ በመምጣት በአንድ ሳምንት ልዩነት የቴዲን ኮንሰርት በማዘጋጀት በሰዎች ዘንድ የምርጫ መወዛገብ ስለሚፈጠርና በሁለቱም ኮንሰርቶች ላይ በሚታደመው ሰው ላይ የቁጥር መቀነስ ስለሚኖር የጎሳዬ ኮንሰርት አዘጋጆች የቴዲ አፍሮ ኮንሰርት እንዲራዘም በመጠየቃቸውና የቴዲ አፍሮ አዘጋጆች ለማራዘም ፈቃደኛ ባለመሆናቸው በሁለቱ ፕሮሞተሮች መካከል ትልቅ ውዝግብን ፈጥሯል።
ውስጤን ለማዳመጥ በዝምታ እስኪ ልሂድ ደሞ ጭር ካለው ቦታ፣ ለልቤ ጓደኛ ራሴው ነኝ፣ ዛሬ ልስጠው ጊዜ ላጫውተው ያጫውተው።
ውድ የሰፈሬ ሚዲያ ተከታታዮቻችን፣ እስከ መጨረሻው ስለተከታተላችሁ እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።